ሰላም ጤና ይስጥልን፣ እንደምናላችሁ እጅግ የተወደዳችሁና የተከበራችሁ የዶክተር ሶፎንያስ YouTube channel ቤተሰቦች፣ ዛሬ በአይነቱ ልዩ የሆነ ወንዶች ምናልባትም ሴቶችን ትንሽ የማስጨነቅ ባህሪ በማሳየት ሴቶች ጋር የሚያደርጉት አይነት የወሲባዊ ግንኙነት አለ። Specially ይሄ የወሲባዊ ግንኙነት ሴት ልጅ ካጎነበሰች በኋላ ለምሳሌ ሁለት እጆቿን ወደኋላ በማሰር ጭንቅላቷ ይበልጥ ወደ አልጋው ጠጋ እንዲል የሚያደርጉበት፣ አንዳንድ ጊዜ ደግሞ ወሲባዊ ግንኙነት ላይ ከኋላ የሴቶችን ጸጉር ጨምደድ አድርጎ በመያዝና ወገቧን በአንድ እጁ ወደታች በመጫን ከኋላ በኩል በኃይለኛው የሚፈጽሙት አይነት ወሲባዊ ግንኙነት እንዴት እንደሚፈጸም ነው የምነግራችሁ። ምናልባትም ሴት ልጅ አስጎንብሶ ወሲባዊ ግንኙነት ማድረግ ምንም እንኳን በከፍተኛ መጠን የወንዱ ብልት ወደ ሴቷ ብልት ውስጥ እንዲገባ ማድረግና ሴቷን ማስጨነቅ ቢኖረውም ሴቶች እጅግ በጣም የሚወዱት specially ደግሞ ወንዱ ከኋላ ሆኖ የተወሰነ ኃይል የተቀላቀለበት ወሲብ እንዲያደርጋቸው በአብዛኛው ሴቶች ስለሚፈልጉት ምናልባት ለአማራጭ የሆናችሁ ዘንድ ሴት ልጅ አጎንብሳ በምን አይነት መልኩ እየተቀያየረ ወሲባዊ position ኦችን በጋራ ማድረግ እንደምትችሉ ነው ዛሬ ሰፋ አድርጌ ላብራራላችሁ ያሰብኩት። እንደተለመደው ይሄ ቪዲዮ ከመጀመሩ በፊት like ምልክቷን መንካትና comment ላይ አንድ ቁጥር ብትጽፉልኝ ብዙሃኖች ይህን ቪዲዮ እንዲያዩት ማድረግ የምትችሉበት ጥሩ አጋጣሚ ስለሆነ በዚህ አጋጣሚ like ምልክቷን በመንካት comment ላይ አንድ ቁጥር እንድትጽፉ እየጠየቅኩኝ ካልተመቻችሁ ደግሞ ሁለት ቁጥርን ብትጽፉ ቪዲዮቻችንን ለማስተካከል እንዲረዳን ማድረግ ትችላላችሁና በቀጥታ ወደ ጉዳዩ ስንገባ ሰዎች እንደ መልካቸው እንደ ባህሪያቸው የተለያየ አይነት ወሲባዊ position እያንዳንዱ ሰው እንደሚመርጥ ይታወቃል። በአብዛኛውን ሰው ግን የሚወደው specially ወንዶች የሚወዱት ሴት ልጅ አጎንብሳ ከኋላዋ በኩል የተወሰነ ኃይል የተቀላቀለበት ግንኙነት ማድረግ እጅግ በጣም ወንዶች የሚወዱት አይነት ባህሪ ነው። ሴቶችም ወሲባዊ ግንኙነት ላይ የወንዱ ብልት በጥልቀት እንዲገባ የሚፈልጉ በአብዛኛውን ሴቶች ይህንን position መጠቀምና የተሻለ እርካታ ማግኘት ይፈልጋሉ። ነገር ግን ይህ position በአንድ አይነት መንገድ ብቻ ብዙዎቹ እንደሚፈጽሙት ይታወቃል። ነገር ግን ብዙ አማራጭ አለ። አንድ ሴት ልጅ አጎንብሳ ወሲባዊ ግንኙነት በምታደርግ ጊዜ መቀየር የምትችላቸው ይበልጥ ወሲባዊ ግንኙነቱን አስደሳች ማድረግ የምትችልባቸው የተወሰኑ መንገዶች አሉ። እነሱም መንገዶች ነው የምናየው። የመጀመሪያው እንደተለመደው ቀድሞ እንደምታውቁት አይነት ሴት ልጅን አስጎንብሶ ግንኙነት ማድረግ ላይ የተወሰነ ለውጥ ማድረግ ያለባችሁ ሴቷ ወገቧ ስር ትራስ በማድረግና በደረቷ እንድተኛ በማድረግ መቀመጫዋ ትንሽ ወጣ ሲል በዛን ሰዓት ግንኙነት ማድረግ እጅግ በጣም አስደሳች ነው። ነገር ግን ብዙ ሴቶች በዚህ ወሲባዊ ግንኙነት ላይ ህመም ሊሰማቸው ስለሚችል ቢቻል ሆዳቸው ስር የሚያደርጉትን ትራስ የተወሰነ ከፍ ማድረግ ብትችሉ የማጎንበስ አቅማቸውን ስለሚቀንስ ከኋላ ሆናችሁ ወንዶች ግንኙነት በምታደርጉ ሰዓት ሴቷ ህመም ሳይከሰትባት በጣም አስደሳች የሆነ ወሲባዊ ጊዜ በጋራ እንድታሳልፉ ይረዳችኋል። ሌላኛው እኛ ሀገር ብዙም እየተለመደ ባይሆንም ግን ሴት ልጅ አጎንብሳ ወሲባዊ ግንኙነት ስታደርግ መጠቀም ያለባችሁ ወይ ደግሞ መቀየር ያለባችሁ ወሲባዊ ግንኙነቱ ላይ ሴቷ ጭንቅላቷ በጣም ወደታች እንዲጠጋ ማድረግ ነው። በዚህን ጊዜ ብልቷ ወደ ውጭ የመጠጋት ባህሪ ስላለው በቀላሉ ባላችሁ የብልት ቁመትና መጠን ሴቷን በወሲባዊ ግንኙነት እጅግ አድርጋችሁ ማርካት ትችላላችሁ። ምናልባት ፈረንጆች እንደዚህ አይነት ወሲባዊ ግንኙነትን እጅግ በጣም ለማጣፈጥ ሲሉ የሴቷን አይኗን ማሰር፣ ከዛ ሁለት እጆቿን ወደኋላ በማሰር ከራሷ ቁጥጥር ውጭ እንድትሆን በማድረግና ወሲባዊ ግንኙነቱ ላይ ምንም አይነት ተሳትፎ እንዳታደርግ ወንዱ በፈለገው pressure ሴቷን ግንኙነት ለማድረግ ሲፈልግ ሁለት እጆቿን ወደኋላ ያስራል። ከዛ በኋላ በጉልበቷ አንበርክኮ በፊት ለፊት በኩል መደገፍ ስለማትችል ሙሉ ሰውነቷን ወደታች በመጣል ወሲባዊ ግንኙነቱ ላይ ራሷን መከላከል በማትችልበት ደረጃ ስለሆነ ግንኙነት የሚደረገው specially ፍቅረኛሞች፣ ረዥም ጊዜ የቆዩ ፍቅረኛሞች እንደዚህ አይነት ወሲባዊ ግንኙነት በጋራ ቢፈጽሙ ለህይወት ዘመናቸው የሚሆን ማስታወሻ በጋራ መፍጠር ይችላሉ። ይህንን ወሲባዊ ግንኙነት ስታደርጉ ግን ከዚህ በፊት የተወሰነ መጠን ያለው አልኮል ወስዳችሁ ከሆነ ግንኙነቱ የምታደርጉት ሴቷ ራሷን የመከላከል አቅሟ ይበልጥ ስለሚቀንስ ወንዱ በሚፈልገው አይነት አቅጣጫ ሴቷን ግንኙነት ለማድረግና እርካታ ላይ ለማድረስ እጅግ በጣም ወሳኝ ነው። ስለዚህ ምንድነው ማድረግ ያለባችሁ? ሴቷን ቀጥታ አስጎንብሳችሁ ግንኙነት ከማድረጋችሁ በፊት ሰውነቶቿን እጅግ በደንብ አድርጎ በማሸት ከዛ ወሲባዊ ስሜቷ በሚቀሰቀስ ሰዓት ሁለት እጆቿን በዝግታ ወደኋላ በማሰርና በማስጎንበስ፣ ምናልባት ይሄ ወሲባዊ position ቆሞ ግንኙነት ለማድረግ ስለማይመች አልጋ ላይ ሴቷን በማንበርከክና ጭንቅላቷን ወደታች በማድረግ ሁለት እጆቿ ወደኋላ እንድታሰሩ ቀስ ብሎ ወንዱ ከኋላ ኃይል ሳይጠቀም ብልቷን በደንብ እያረሰረሰ ግንኙነት ካደረገ በኋላ ሴቷ ስሜት ውስጥ በምትገባ ሰዓት በፈለገው ፍጥነት ሴቷን ግንኙነት ቢያደርጋት ከፍተኛ የሆነ እርካታ ላይ እንድትደርስ ያደርጋታል። ምናልባት ሌላኛው ሴት ልጅ አጎንብሳ ወሲባዊ ግንኙነት ስታደርግ መጨመር ያለባችሁ ሀገር ውስጥ መኖሩን እርግጠኛ ባልሆንም vibrator የሚባል አለ። በጣም ከፍተኛ መጠን ያለው vibration እንደ artificial የወንድ ብልት አይነት ሆኖ የተወሰነ ኃይል ያለው vibration አለ። እሱኛውን ሴቷን ከኋላ በኩል ናችሁ ግንኙነት በምታደርጉ ሰዓት ምንም እንኳን እጇን ወደኋላ ባታስሩም በፊት ለፊት በኩል እጃችሁን አስቀድማችሁ vibrate የሚያደርገውን device የሴቷ ቂንጥር ላይ ብታስቀምጡትና እናንተ ደግሞ በተመጣጠነ ፍጥነት የሴቷን ብልት በኋላ በኩል ናችሁ ግንኙነት ብታደርጉ vibration ኑ የሴቷን ቂንጥር በደንብ አድርጎ stimulate ስለሚያደርግ፣ ከኋላ በኩል ደግሞ የእናንተ ብልት የሴቷን G-spot በደንብ አድርጎ stimulate ስለሚያደርግ ሁለት እርካታ በአንድ ጊዜ እንድታገኝ ይረዳታል። ስለዚህ እነዚህም vibration device ኦች ሀገር ውስጥ አንዳንድ ቦታዎች የሚኖሩበትን condition ባላቅም ምናልባት እሱን ሊተኩ የሚችሉ vibrate ሊያደርጉ በከፍተኛ መጠን vibrate ሊያደርጉ የሚችሉትን ነገሮች ወደ ሴቷ ብልት በማስጠጋትና ከኋላ በኩል ግንኙነት በማድረግ ከፍተኛ የሆነ እርካታ ላይ እንድትደርሱ ማድረግ ትችላላችሁ። ምናልባት ከዚህ ጋር ተያይዞ vibrate የሚያደርጉ device ኦች ስንል በጣም አደገኛ የሆኑትን እንደ ጸጉር ማሽን አይነቶችን ነገሮች ባትጠቀሙ መልካም ነው። ምክንያቱም በፊት ለፊት በኩል sharp የሆነ part ስላላቸው ብልታችሁን እንዳይቆረጥ normal ለዚህ purpose ተሰርተው የሴትን ልጅ ብልት ለማነቃቃት ተብሎ የተሰሩ vibrator ኦች ስላሉ እነሱን vibrator ኦች እንጂ ሌላ local የሆኑትን ነገሮች ባትጠቀሙ መልካም ነው። ሌላኛውና የተወሰኑ ሴቶች በኃይል ግንኙነት ማድረግ የሚፈልጉ ደግሞ የሚጠቀሟቸው ሴት ልጅ አጎንብሶ ግንኙነት ሲደረግ መጨመር ያለባቸው ሀሳቦች አሉ። ለምሳሌ ሴት ልጅን ከኋላ በኩል ጸጉሯን የሚይዝ ወንድ የሚወዱ ሴቶች አሉ። በዚህን ጊዜ ሴቷ አንገቷ በጣም ወደ ላይ ቀና ማለትና ወገቧ ደግሞ ወደ ውስጥ የመስመጥ ባህሪ ስላለው በግንኙነቱ ጊዜ በከፍተኛ መጠን የሴቷን ብልት በውስጥ በኩል ስለሚያገኘው እርካታ ላይ የሚደርሱ ሴቶች አሉ። ስለዚህ ወንዶች እንደዚህ አይነት ግንኙነት ላይ ምናልባት ያለ ሴቷ ፍቃድ ጸጉሯን ጨምድዶ መያዝ ወሲባዊ ግንኙነቱ ላይ ጥሩ ላይሆን ስለሚችል ከግንኙነቱ በፊት ሴቷን ጸጉሯን ለመያዝ የሚቻሉ condition ኦችን ለምሳሌ በጣም በዝግታ ጸጉሯን በመያዝ እና ፊቷ ላይ ምቾት ከተሰማት ብቻ ያን ነገር መቀጠልና በአንድ እጃቸው የሴቷን ወገብ ጫን ብሎ ወደታች በመያዝ በፍጥነት ግንኙነት ብታደርጓት የማይረሳ አይነት ወሲባዊ ግንኙነት በጋራ ማድረግ ትችላላችሁ። ስለዚህ እነዚህን ፖዚሽኖች በመጠቀም ወሲባዊ ግንኙነታችሁ ላይ አዳዲስ ነገሮችን በመጨመርና በሁለታችሁ መሀል ያለውን ፍቅር ለማጣጣፍ ይህንን ነገር ብትጠቀሙ እጅግ በጣም አስደሳች የሆነ ወሲባዊ ግንኙነት በጋራ ማድረግ ትችላላችሁ። ዶክተር ሶፎንያስ ነበርኩኝ። በሌላ አስተማሪ ቪዲዮ በድጋሚ ተመልሼ እመጣለሁ። ደህና ሁኑ።